ቅድም ጌታን ከተቀበሉት ውስጥ ምስክርነት የነበረ የት አለ? የት አለ?
እሺ፣ እኔ የጅቡቲ ሹፌር ነኝ፣ የከባድ መኪና እና
የጅቡቲ ከባድ መኪና ሹፌር ነህ። ለጥቂት ደቂቃ ቁጭ በል። እሺ።
ስወጣ ወደ ጅቡቲ ጌታ ያስገባ፣ እሱ ነው የሚያስገባ ትለኛለች። እኔ ደግሞ የራሴን ሃይማኖት እላታለሁ፣ እሷን የተቃወምኩ። ከዛ አንድ ቀን
ቆይ፣ ሁልጊዜ ሁልጊዜ ጌታ በሰላም ያስገባ ስትለኝ አንተ ደግሞ ምን ትላታለህ? አይ
የራሴን ሃይማኖት እየጠራው
እኔ አንቺ ጌታ አያስገባኝም፣ የራሴ ሃይማኖት
ያስገባኛል እላታለሁ።
አሁን ይሄንን እየተባባላችሁ እያለ አንድ መኪና ላይ አንድ መኪና፣ መኪናው ማን ነው? የእናንተ ነው?
የግለሰብ ነው መኪናው።
እሺ፣ እዛ መኪና ላይ ምን ለጠፍክ? ከፊት ስሙን ሳጠራ።
ከፊት የሚጎትተው ላይ ራሴ የማመልክበትን ለጠፍኩኝ።
ከፊት?
አዎ። ከኋላ ደግሞ Jesus TV የሚለውን ሰታኝ ነበር። ከኋላ ነው የምለጥፈው አልኳት።
ለምን?
ተሳቢ ላይ የሚጠብቀኝ የኔ ነው እንጂ አንቺ አይደለም ብዬ።
Wonderful, wonderful። ስለዚህ አሁን ከፊት ለጠፍከው ያንተን።
አዎ። ከዛ የዛሬ አመት ነው በ6 ኢሳያስ በ7 ይገባል ተብሎ ጉምሩክ እንዳይዘጋብኝ ከጅቡቲ ጠዋት ተነሳው አርብ ሌሊት ገዳማይቱ አካባቢ ስደርስ እንቅልፍ የያዘው መኪና መጣብኝ። ከዛ እንቅልፍ የያዘው መጣ። እሱን እየሸሸው ስወጣ የኔ መኪና ወደቀ። Jesus TV የተለጠፈበት ቆመ ተሳቢው።
Okay። ከዛ ምን አልክ?
ከዛ ምንም፣ ያው 9 ሰዓት ስለነበር ፌዴራል ፖሊሶች አወጡኝ እዛ የነበሩት። Belt ይዞኝ ነበር። ከዛ ጠዋት ላይ ስረጋጋ ትራፊክ ለማምጣት ወደ አዋሽ ሲሄድ Jesus TV የሚለውን አነሳሁትና ኪሴ ውስጥ ከተትኩት።
ለምን?
ከጓደኞቼ ጋርም ተወራርጄ ስለነበር ከፊት ነው የለጠፍኩት ለማለት አነሳሁት ከመኪና።
ቆይ ቆይ፣ የተወራረድከው በምንድን ነው?
እኔ የማመልክበት ሃይማኖት አሉ፣ እነሱም ደግሞ አንተን ይደግፋሉ። ያው እኔ አንተን አይቼ አላቅም እና
እነሱ ያኛውን Jesus TV ያለበትን ይሉሃል።
አዎ።
አሁን ከተገለበጠ በኋላ ከኋላ ያለው የ Jesus TV ቆመ፣ ይሄኛው ደግሞ ገባ።
ቆመ። አዎ።
ከገባ በኋላ ጓደኞች መጡ።
አዎ።
ላለመሸነፍ ብለህ ነው ልጠህ ኪሴ ከተትከው?
አይ በቃ እኔ ምንም መናገር ስላቃተኝ ከተትኩት ውስጥ መካ።
እሺ፣ ከዛ ምን ተፈጠረ?
ከዛ በኋላ ባለቤቴ ሌሊት 6 ሰዓት ደውላልኝ ነበር። እንቅልፍ ተኛ ስትለኝ አይ ጠዋት ጉምሩክ ስለምገባ አልተኛም፣ ራት 4 ሰዓት ላይ በልቻለሁ፣ ገዋኔ የሚባል ሀገር ደግሞ ቡና ጠጣለሁ ብያት። ከዛ ለማንኛውም ኢየሱስ ሰላም ያግባ ስትለኝ እንደዛ አትበይኝ፣ እኔ የሚያስገባኝ ያስገባኛል ብዬ ሩብ ጉዳይ ለአስር ላይ አደጋው ደረሰ።
ሩብ ጉዳይ ለአስር ላይ እሺ፣ ከዛስ?
አደጋው ደረሰ። ከዛ በኋላ ጠዋት ደውላልኝ ስልክ አላነሳሁላትም። ከዛ በአራት ጊዜ ደውላ በአምስተኛው አዋሽ 40 ድልድዩ ላይ የወደቀ መኪና አለ ተዘግቶ ቆሜ ነው እና እመጣለሁ ስላት ያንተ ወድቆብህ ነው እኔ በህልሜ አይቻለሁ አለች።
እሺ፣ እኔ ወንድም ንገረኝ።
አዎ።
ከዛስ?
ከዛ በኋላ ያው የ5 ወር እርጉዝ ነበረች ያኔ። እኔ ያለሁበት ጋር በንጋታው መጣች። ከዛ በኋላ ከዚህ በላይም ሌላ ነገር እንዳትሆን ጌታን ብትቀበል ይሻላል አለች። እዛ እኔ አመት ሙሉ በቃ ከጭንቅላቴ ጋር ስንትን ስለሆኜ እዛ ባለፈው የዛሬ ሳምንት ሲሄድ ወደ ጅቡቲ እዛሽ ቦታ ላይ ሲደርስ ሄድኩኝና ሩብ ጉዳይ ለአምስት አካባቢ Jesus TV ክፈቱልኝ አልኳቸው።
የት ቦታ ጋር?
ወደ ሰመራ የሚባል ሀገር።
አደጋው የደረሰበት አካባቢ?
አይ የደረሰው ገዳማይቱ ነው። እኔ አለፌው ማለት ነው። ከዛ Jesus TV ያስከፈትኩና የሚሄደውን ስልክ ተቀብዬ
ከዛስ?
ልደውል አልኩና ተመልሼ ትላንትና ነው ከትላንት ወዲያ ደወልኩኝ። ከዛ እሁድ ቀን አሉኝ። የእግዚአብሔር ሰው ካለ ነው የምመጣው እንጂ አልመጣም አልኩ። ከዛ ይኖራል አሉኝ፣ መጣሁ።
ዛሬ ምን አረክ?
ዛሬማ ጌታን ተቀብያለሁ።
ያቺ sticker የት ነው ያለችው? ያቺ sticker የት ነው ያረካት? አሁን
Jesus TV የምትለው sticker ቤት ነው ያረኳት።
አስቀመጥካት።
በክብር አስቀመጥኳት።
አጠገብ ያለውን ሰው ነካ አድርገው፣ ይቺ ሰዓት በሉት የክብር ሰዓት ነች። ይቺ ሰዓት የተወራረድክበትን ኢየሱስ ሰርቶ የሚያሳይበት ነው። ጥያቄ ይሄ ነው። Jesus TV የሚለው ምንም አልተነካም።
ምንም አልተነካም።
ሌላኛው ግን
በእኔ በኩል ያለው ወድቋል። ያው የፊተኛው ሰው ሁላ እንዴት የፊቱ ወድቆ የኋላው እንዴት ቆመ ይላል። ቦታው ከቦታው አንጻር።
አንተ ምን መለስክላቸው?
እኔ ምንም በቃ ያው
አአ ምንም አልመለስክላቸው።
ከወቅቱ እንደዚህ ነው ለማለት ከበደኝና ዝም
ግን ምን ተረዳ? ምኑ ነው ትላለህ?
ያው እኔ የተረዳሁት የሚስቴ አምላክ አዳነኝ ነው።
የናዝሬቱ ኢየሱስ ዛሬ ለብዙዎቻችሁ እንደዚህ ነው የሚሆነው። የተወራረዳችሁበት ጌታ ታምራት ይሰራል። አሁን ቤት ስትገባ በሰላም ዋል ስትል ምን ትላለህ?
በሰላም ዋል ስትለኝማ እሺ አሜን ነው የምላት።
ጌታ ኢየሱስ ይጠብቅሃል ስትል ምን ትላለህ?
አሜን ነው የምላት።
አጨብጭቡስ። ይዛት
እኔ ስሜ ሚሊዮን እሸቱ ይባላል። ያው የመጣሁት ከዚሁ ከአዲስ አበባ ነው። የከባድ መኪና ሹፌር ነኝ፣ የተሳቢ። ለመመስከር የመጣሁት ያው የዛሬ ዓመት አካባቢ በሐምሌ 6 ከጅቡቲ ኬሚካል ጭኜ ለአዲስ አበባ ጉምሩክ አርብ ቀን የተነሳሁት ከጅቡቲ ጠዋት እና ጉምሩክ ሰዓት እንትን እንዳይልብኝ እንዳይዘጋብኝ ቅዳሜ ለመድረስ ጠዋት ተነሳው ነዳው። ሌሊት 9 ሰዓት ስደርስ ገዳማዊቱ የሚባል አካባቢ መኪና ደርቦብኝ መጣ። እንቅልፍ የያዘው መኪና እና እንቅልፍ የያዘው ኮንቴነር የጫነ መኪና ደርቦብኝ መጣ። የኔ መኪና የፊቱ ወደቀ፣ ከመንገድ ወጥቼ ማለት ነው። ሼልቶ ወደቀ፣ ተሳቢው ተረፈ እና ባለቤቴ ማለት ነው ያን ቀን ደውላ የእግዚአብሔር ሰው የነቢዩ ኤርሚያስ አምላክ ያስገባ በሰላም ያስገባ ስትለኝ እኔ ጌታ አይደለም የሚያስገባኝ፣ እሷ ያው ሃይማኖቷ ጴንጤ ናት፣ እኔ ሌላ ሃይማኖት ነው የምከተለው። እና እንደዛ ስትለኝ እኔ የሚያስገባኝ የራሴ ሃይማኖት ነው እሱ አይደለም አልኳት። እንደ አጋጣሚ ፊትህን ለጥፍ ይጠብቃል ስትለኝ እኔ የሚጠብቀኝ Jesus TV አይደለም ብዬ ኋላ ላይ አረኳት፣ ከተሳቢው ማለት ነው። እና እኔ ከፊት የለጠፍኩት በእኔ ሃይማኖት ያለው መኪናው ወደቀ። ከኋላ ደግሞ የእሷ ተወራርዳ መሰለኝ ተሳቢው አልወደቀም። እና ያው ይሄን ልመሰክር ነው። ያው እኔ የምለው ሰው በማንም ተከትሎ ሳይሆን እንደማንም ሆኖ ሳይሆን በቃ እግዚአብሔር በአጋጣሚዎች በሁኔታዎች የሆነ ሰዓት እንድትቀየር ያደርጋል። እና ሰው የራሱን የውስጡን ተመልክቶ ቆም ብሎ አስቦ ያለበትን ቢያቅ ደስ ይለኛል። እና ያው በዚህ አጋጣሚ ባለቤቴንም ቤዛዬ ትባላለች፣ አመሰግናታለሁ። ምክንያቱም ለዚህ ያው የእሱ አምላክም ጠብቆኛል።